ሰላም ለእናንተ ይሁን የተከበራችሁና የተወደዳችሁ ውድ ኒው ሚዲያ ቤተሰቦቻችን፣ እንደምን አድራችኋል? የተለያዩ የህልም ፍቾችን ዛሬም እንደተለመደው ይዘንላችሁ የምንቀርብ ይሆናል። ስልክ ፈልጋለሁ ላላችሁኝ ያው ለሁሉ ስልክ መስጠት በጣም ከባድ ስለሆነ በቴሌግራም bot serious የሆነ case ለሆነባቸው ሰዎች ስልክ ሰጥቼ አግኝቻቸዋለሁ። ስለዚህ አንዳንድ ነገሮችን psychologically ም ለማውራት ሞክረናል። ከዛ ግን ለሁሉ ስልክ መስጠት ትንሽ ከጊዜ ጥበት አንጻር ከባድ ስለሚሆን በቴሌግራም bot ላይ በዛ ተገናኝተን እዛው ጋር አብረን ብናወራ ደስ ይለኛል። ያው ስለሆነ ማለቴ ነው። ሃይማኖት ደስታ ህልሜን ፍችልኝ፣ እጠብቅሻለሁ፣ እርግጠኛ ነኝ እንደምትፈችልኝ። የአያቴ ጎረቤቶች እቤት መጥተው በረንዳ ላይ ሆነው እየበሉ ደስተኛ ሆነው እኔ ተመርቄ ገዋን ለብሼ ከቤት ልወጣ ስል አትውጪ ስጦታ አምጥተንልሻል ብለውኝ በፌስታል የታሸገ 6 ካልሲና ፓንቲ ሲሰጡኝ ተቀበልኩ። አሁንም ልወጣ ስል 2 ዊግ አምጥተንልሻል፣ እሱንም ቦታውን አሳይተው ውሰጅ ይሉኛል። ዊጉን ሳላየው ሳልወስደው ነቃሁኝ። ምን ይሆን? የአያትሽ ጓደኞች ምን አይነት ናቸው? ምን አይነት ሰው ናቸው? ማለት በህይወት አሉ ወይስ ደግሞ በህይወት የሉም የሚለው እሱ ሊታይ የሚገባ ነው። Anyway ግን በህይወት ያሉ ከሆነ ልብስ ጸጋ ነው። ገዋን መደረብም እንዲሁ ጥበብ ጸጋን ሊያመላክት ይችላል። እንዲሁም ደግሞ ዊግ ብዙ ጊዜ የሚታይ ከሆነ natural ያልሆነ ማንነት ወይ ደግሞ ተፈጥሯዊ ያልሆነ ማንነት artificial የሆነ ነገርን የሚያመለክት ሆኖ እናገኘዋለን። እሺ፣ የአሜን ፍቃዱ እንደምናደርሽ ቤቲ፣ እናቴ ስልክ ስደውል የልጄ የጣት ቀለበት የሞተ አንበሳ ምስል ያለበት ትልቅ አምጥቶ ሰጠኝ። እንደው ሲለኝ ትጥለዋለህ እኔ ጋር ይሁን ትልቅ ነው ብዬ ጣቴ ላይ ሳጠልቅ በጣት ልክ ሆነ። ግን አውልቀሽ ስጭኝ ሲለኝ አንተ ገና ልጅ ነህ አይሆንም ትጥላለህ፣ አሁን አልሰጠህም አውልቂለት ብላ ነገረችኝ። ምንድን ነው የሚል ነው። አንበሳ ማየት ከ courage ጋር ከጥንካሬ ወኔ፣ መልካም ነገር ጋር ሊያያዝ ይችላል። የሞተ አንበሳ ከሆነ ግን ያ የውስጥ ማንነት ጥንካሬ የነበረው ያ የሚያስፈራ ሞገስ የነበረው ነገር ባዶ እንደመሆን እንደመሞት የሚያሳይ ስለሆነ ቀለበቱ ጋር በተያያዘ ያው ቀለበቱን ማውለቅሽ ጥሩ ነው፣ አለማድረግሽ ግን ያም ቢሆን በጣም መጸለይ እንዳለባችሁ ይሄ ነገር ወደ ውስጣችሁ የውስጥ ማንነት እንዳይሞት መጸለይ እንዳለበት የሚያሳይ ነው። ሎዛ ኃይሌ የሞተ ቤተሰብ በተደጋጋሚ ማየት ብለሻል። በተደጋጋሚ ስለፈታ ነው የቀደሙ ህልሙ ላይ check ብታረጊ በጎ ነው። ትዕግስት ብሩ በህልሜ አንዷ እህቴ ከባሏ ወደ በፊቱ ሰላም ተመልሰው አይቼ በጣም ደስ ብሎኝ ሳለቅስ አየሁኝ፣ ከተፋቱ ቆዩ የሚል ነው። እህልዋቸው እንግዲህ አላለቀ ይሆናል ብለን እኔ ሰዓዳ አድሪስ አመሰግናለሁ ብለሽኛል። የዛሬውን ህልም ደግሞ ፍችልኝ ስለምታብራሪልን ፈጣሪ ጨምርልሽ። ህልሜ አዲስ ልብስ በልብስ ላይ መደረብና የሚወዱት ሰው ሁሉ መንገድ አብሮ መሄድ እና ሁሌ ወደ እኔ ዞሮ አየዋለሁ። ምን ይሆንና የሆነች ሴት ህፃን ልጅ ትሰጠኝ አየው። ልጁን ተቀብላ ደግሞ ትልቅ ዳቦ ሰታኝ በር ላይ ቆሜ እንዴት ጨርሰዋለሁ እያልኩኝ እሷም ቢና የተረፈሽን ይዘሽ ሂጂ ትለኛለች። ግን ሴትዮዋ ሰውነቷ እከክ ይዟት አያለውን የሚል ነው። አዲስ ልብስ ጸጋ ነው፣ ጥሩ ነው። ከሚወዱት ሰው ጋር አብሮ መንገድ መሄድ ደግሞ አንድም ሀሳብ ሊሆን ይችላል። ማለት በሀሳብ አብሮ መሄድ መጓዝ መንገድ ሀሳብ ስለሆነ ግን ደግሞ ብዙ ጊዜ ስለምታስቢው አብሮኝ በሆነ አብሮኝ በቀጠለ ብለሽ የምታስቢ ከሆነ ይሄ ነገር በዛው ህልም ከስራ ብዛት ስለሚታይ እንደዛ ሊሆንም ይችላል። ህፃን ልጅ መስጠት ሀሳብ መስጠት ነው። ትልቅ ዳቦ ደግሞ በረከት ነው። በጎ ነገር ማጨርሽ በረከት ወደ አንቺ እንደሚመጣ የሚያሳይ ነው። እንዲሁ ደግሞ ለሴትዮዋ ካወቅሻት ህመም እንዳይኖር ምን እንዳይኖር መከራ ወደ ቤቷ እንዳይመጣ ብትጸልይላት በጎ ነው። የአሜን እናትም በረከት ነው ብላሻለች። Thank you። ሙሉ ሰው የሆነ ጥቁር ሰውዬ የኔ ወርቅ ይመስለኛል እሱ ጋር ነበርና ሊመልስልኝ ብሎ በእጁ እያየው ሌላ ሰውዬ ጋር ወስዶ ትገዛዋለህ ብሎ ይስማማል። የድሮ ወርቅ ቀለበት ነው፣ ዲዛይን ምናምን የለውም። ያንቺ የሆነ ነገር ሰው ጋር እንዳለ የሚያሳይ ነው። ሰው ጋር ከመኖሩም በላይ ደግሞ እየተስማሙበት ሊሆን ይችላል። ፍሬህይወት ዘሪሁን ሰላም ቤቲ፣ እኔ እህቴ በጣም አንድ አይነት ህልም እያየን ግራ ተጋባን። መጀመሪያ ጊዜ የታሸገ ውሃ ወደ ቤታችን ስናስገባየን፣ ቀጥለን ደግሞ በአንድ ቀን ልዩነት ዝናብ ሲደበድበን እኔ ከዝናቡ ስሸሽና ስታስቆመኝ አየሁኝ የሚል ነው። ያው ዝናብ መከራ ነው። የታሸገ ውሃ ደግሞ ውስንነት ነው። ውሃ በራሱ የወንዝ ውሃ የምንጭ ውሃ ከሆነ ጥሩ ነገር ወደ ቤትሽ እንደሚመጣ ያሳያል። ነገር ግን የታሸገ ከሆነ ውስንነት ስለሆነ በሁለቱም በኩል ብትጸልዩ በጣም በጎ ነው። ያው ፈታ ጌሚንግ ያ ማለት ቤታችሁ ላይ ወይ ለቅሶ ወይ ድግስ አለ ማለት ነው የሚለው ያው ከሁለቱም አንጻር ነው የፈታው። ስለ ፍቺውን thank you። ግን ያው more of ወደዚህኛው ዝናብ ከመከራ ጋር ሊያያዝ ይችላል። መከራን ከቤታችሁ እንዲያርቅ እግዚአብሔር መጸለይ እንዳለባቸው የሚያሳይ ነው። ቅድስት አመሰግናለሁ ስለተፈታልኝ ብላለች። ሽታዬ ታዬ ይህን ህልም ፍችልኝ። ሹሩባ ከተሰራው ጸጉሬ ውስጥ እባብ ሁለት ራስ ሁለት ምላስ ያለው ወጥቶ ሄደ አልነከሰኝም የሚል ነው። ከእባብ ጋር በተያያዘ እባብ የመጥፎ ነገር ተምሳሌት አይደለ? ጸጋ ነው። ጸጉር መሰራት ምን ማለት ጸጋ ነውና ጸጋሽ ውስጥ የነበረ እባብ ወጥቶ ከሄደልሽ መከራ ጸጋሽን ይዞ የነበረ ነገር ነው ወጥቶ ሄደልሽ። ፈጽሞ ደግሞ ወደ አንቺ እንዳይመጣ ብትጸልይ በጣም በጎ ነው። ግን ወጥቶ መሄድን ያመለክታል ከጸጋሽ ላይ። መሰረት ከበደ ቤት ህልሜ የላኩት አልተፈታም እና አሁን ደግሜ ሌላ እየላኩኝ ነው። ተፈቷል። በትዕግስት ስላልጠበቅሽው ነው። ቀድሞ የላኩትን እንደምትፈችልኝ ተስፋ አለኝ። ይኸውልሽ ዛሬ ያየሁት ጠቆር ያለ አይጥማ color ያለው ነገር ግን የሚጣፍጥና የሚገመጥ ነገር ስበላ አያለሁ። እበላለሁ ግን አያልቅም። አጠገቤ ያሉት ጓደኞቼ ብሉ ብዬ ስሰጣቸው አንበላም አይጥ እኮ ነው የምትበይ ይሉኛል። እንደዛ ሲሉኝ ያስጠላኝና የምበላውን ወደ እነሱ እወረውረዋለሁኝ። እነሱ ግን አይበሉትም። ምንድን ነው እባክሽ ፍችልኝ። መጸለይ እንዳለብሽ የሚያሳይ ነው። የሚጣፍጥ ነገር ሁሉ እንደማይበላ በረከት ብሎ ወደ አንቺ የሚመጣውን ነገር ሁሉ በጥንቃቄ እንድትመለከችው እንዳያሳስትሽ መጠንቀቅ እንዳለብሽ የሚያሳይ ነው። ሰላም የጌታ ሁሉም ህልሜን ትፈችልኛለሽ፣ አመሰግናለሁ ብለሻል። Thank you ኤለን። ዛሬ እህቴ እግዚአብሔር ይባርክሽ፣ ጥበቡን ያብዛልሽ። የፈታሽው ህልም እውነት ነው። እግዚአብሔር የወደደውን አደረገው። በሀዘን ላይ ነኝ። ያ ዛፍ ሲቆረጥ ያየሁት አብሮ አደጌ ቤት ውስጥ ወድቆ ለሕክምና ጊዜ ሳይሰጥ ሞተ። ያሳዝናል። በጣም ነው ያዘንኩት። በጣም ደንግጫለሁ ብለሻል። I'm sorry እንግዲህ ይቅርታ። አስቀድሞ እግዚአብሔር አእምሯችንን ልባችንን ለመጠበቅ ሲል ነው በህልም የሚናገረንና እኔም አዝናለሁ። Sorry። ሙሉ ሰው ህልሙ የኔ አይደለም ግን እፈልገው ስለነበር አውርጄ ስሰማው የለም። ጋሪ ላይ መውጣት ብለሽ የርዕስ የምንሰጥላችሁ የተፈታውን ነው፣ ግን ሙሉ ለሙሉ መጠየቅ ትችላላችሁ። ማለት የእያንዳንዱ ለምሳሌ ሙሉ ጋሪ ላንፈታ እንችላለን። የዛን ሰውዬ ህልም ብቻ ስለምንፈታ ነው ቁንጽል የሆነባችሁ። የእናንተን ህልም ግን ብትነግሩን እንደዚሁ የምንፈታ ይሆናል ማለት ነው። ኢብራሂም ይዞ hi ሰላም፣ የልጄ ሁለት ጣቶች ተቆርጦ እጄ ላይ ቀረ። ደንግጬ ሆስፒታል ወሰድኩት። ዶክተሯን ስነግራት ይቀጠላል ቀጠሮ ያዢ አለችኝ። ከዛ ባነንኩኝ። ጸልይለት፣ በደንብ ጸልይ፣ አይዞሽ፣ ምንም የሚሆን ነገር አይደለም፣ ተስፋ አለው። ምንም ከክፉ ነገር ጋር እንዳናያይዘው ተስፋ ተሰጥቶሻል። ስለዚህ ልጅሽን ከእግዚአብሔር የተሰጠ ስጦታ ስለሆነ አንደኛ ልጆች ያሏችሁ ሰዎች ለእግዚአብሔር መስጠትን ብናውቅ በጎ ነው። ለምን የኛ አይደሉም። በጣም ስለምንጨነቅ፣ በጣም ስለምንጠበብ ልጆቻችንን የምናድናቸው ይመስለናል። ግን ለእግዚአብሔር መስጠቱ በጣም ጥሩ ነው። እንደዛም ሆኖ ደግሞ ለልጆቻችን እግዚአብሔር በኃላፊነት ለሰጠን ልጆች ደግሞ መጸለይ እንዳለብን የሚያሳይ ነው። ስለዚህ ምንም አይሆንም፣ ጸልይለት። ቤተልሔም አብርሃም ሰላም ነሽ ወይ? ምነው ዝም አልሽኝ? እርግጠኛ ነኝ ተፈቷል። ሀና ሙሉጌታ ህልሜን አልፈታሽልኝም፣ ተፈቷል። ነፍስ ባሌ በጣም አሞት እጄ ላይ ይወድቅብኛል። በጣም ደንግጬ እያለቀስኩ ነው የነቃሁት። ጸልይለት። አንዳንዴ ማለት ደክሞት ሊሆን ስለሚችል በስራ መወጠር ወይ stress፣ ጭንቀት እንደዚህ አንዳንዴ በጣም የምትወዱት ሰው እንደዚህ ልታዩ ትችላላችሁ። ስለዚህ ጭንቀት፣ የስራ ውጥረት ነገር ካለበት እንድትጸልይለት የሚያሳይ ነው። የድንግል ስጦታ እንዴት ነሽ ቤቲ? በህልሜ አንዲት መንፈሳዊ ጓደኛዬ ሰው በተሰበሰበበት እኔም በሰዎች መሀል ያለው ይመስለኛል ስሜን እየጠራች በጣም መጥፎ ህልም አየሁልሽ ትለኛለች። መልእክቷ ተጠንቀቂ እንደማለት ነው። እኔም እንደነግጥና መጥፎን ብታይ ጥሩ አየሁ ነው የሚባለው። ምክንያቱም ህልም እንደ ፈቺ ይባል የለ እያልኩ ነቃው። ስነቃ ደስተኛ አልነበርኩም። አይዞሽ ጸልይ ማለት አንዳንዴ መጥፎ ነገርም ቢነገረን ምንም ነገር ቢነገረን እግዚአብሔር ያው ክፉን እንዲያርቅልን መጸለይ ነው። አስቀድሞ ይሄ ሊሆን ይችላል፣ ልባችሁን ጠብቁ፣ ወይ ደግሞ እንደዚህ ሊመጣ ይችላል ጸልዩ የሚል እንድምታ ስላለው ልክ እንደተነሳሽ መጥፎ ቃል ደግሞ እንዳይነገርብሽ በአንቺ ላይ አንዳንዴ ዛቻ፣ እርግማን ምናምን የሚባሉ ቃሎች እነዚህ ናቸውና መጥፎ ነገር እንዳይነገርብሽ መጸለይ አለብሽ። ሲፈን ሰላም ቤቲ፣ በህልሜ በተደጋጋሚ ከብቶችን ስጠብቅ ያለውና ዛሬ ከብቶችን እየጠበቅኩ ገላዬን ታጥቤ ግማሽ ሰውነቴን ሸፈኜ ራቁቴን ልብስ ለመቀየር ወደ ቤት ሲሮጥ የሆነ ሰዎች ከሩቅ አይቶኝ በጣም ሲስቁብኝ፣ ከዛ ውስጥ አንዱ ልጅ ሊያየኝ ሮጦ ወደ እኔ ሲመጣ ፎጣውን ዘርግቼ ሰውነቴን ሸፈንኩትና ዛፍ ውስጥ ተደበቅኩ። ከዛ ልጁ አየኝ፣ ግን ሰውነቴን ስለሸፈንኩ አላወቀኝም። ከዛ እናቱን ጠርቶ አሁን ያየናት ራቁቷን የሮጠችው ልጅ የለችም ሲላት እኔ ነኝ ለምን ፈለግከኝ አልኩት። ከዛ መጣና ፊት ለፊት ቁጭ ብሎ ያየኛል። ለመጣ ስለው ዝም አለኝ። ከዛ በቃ እዚሁ ጠብቀኝ ልብሴ ለብሼ ልምጣ ብዬው ቤት ገብቼ ቁም ሳጥን ስከፍት ዳቦ እዛ ውስጥ አለ። ከዛ ልብሴ ለብሼ ዳቦውን በኋላ በላለሁ ብዬ ከብዙ ህጻናት ጋር መጫወት ጀመርኩኝ ነው። እንኳን የሸፈንሽው ራቁትነት ያው የውስጥ ገመና ነው። ገመናሽ እንዳይገለጥ መሸፈንሽ በጣም ጥሩ ነው እና ሳይታሰብ ገመናሽ እንደሚሸፈን ሰዎች ሳያውቁሽ ምን ሳይሉ ገመና እንደሚሸፈን የሚያሳይ ነው። ዳቦ ግን ሲሳይ በረከት መልካም ነገር ነው። ሜር ሰላም ላንቺ ይሁን። እባክሽ ሰገራ አየሁ ምንድን ነው የሚለው? ከቀድሞ ህልሞች ፍቺ ማግኘት ትችያለሽ። ሳምራይት ኤርሚያስ ሙሉን ብታነቢው ደስ ይለኝ ነበር። የኬኩን የትኛው እንደሆነ ሳምሪ አላወቅኩም፣ sorry። እሺ የዛሬው ህልማችሁን በእንዲህ መልኩ ተፈቷል። እንግዲህ በነገው ዕለት ደግሞ ሌሎች የቀሩ ህልሞቻችሁን ይዘን እንደምንመጣ ቃል እንገባላችኋለን። መልካም ቀን እንዲሆን በአክብሮት ጋበዝኩኝ። ቻው።